እንደ ህዳሴ፣ እንደ Green Legacy ባለው ጉዳይ ሁሉም ሰው መረባረብ አለበት። የሌላ ጠላት ምክር እና መሻት እየሰማ የልጆቹን ዕጣ ፈንታ የሚያበላሽ መሆን የለበትም። አይቀርም፣ antagonism አለ። ጭቅጭቆች፣ ክርክሮች፣ አንዱ በአንዱ ላይ መቆም ይኖራሉ። አንዱ በአንዱ ላይ በደባ መስራት ይኖራሉ። የሰው ልጅ ባህሪ ነው። የሰው ልጅ ከወረሳቸው ክፋቶች አንዱ በወንድሙ ላይ ባልተገባ መንገድ መነሳት ነው። አይቀርም ይሄ። ነገር ግን የጋራ የሆነ የመጨረሻው ትልቁን ህልም በማደናቀፍ ደረጃ መረባረብ ተገቢ አይደለም። ለምሳሌ ህዳሴ 50፣ 60፣ 100 ዓመት የሚቆይ ነገር ነው። እኛ ግን 50 ዓመት አንቆይም። ልጆቻችን፣ ከነሱም በኋላ የሚፈጠረው ትውልድ የሚጠቀምበት፣ ያ ትውልድ ማን እንደሆነ አሁን መወሰን አይቻልም። የኔ ነው፣ ያንተ ነው፣ የእሱ ነው ማለት አይቻልም። ኢትዮጵያውያን ይጠቀሙበታል። እና ለጠላት ስንገዛ፣ ከጠላት ጋር ስናብር፣ የጠላትን ሐሳብ ስናራምድ በ tactical level የሚጎዳ ነገርና strategic level የእኛን ጥቅም መልሶ የሚጎዳ መሆኑን በጣም መለየት ያስፈልጋል። ጥንቃቄ ማድረግ ተገቢ ነው። ህዳሴ ላይ የከፈልነው ዋጋ አብዛኛው ኢትዮጵያዊ ቁም ነገሩን፣ strategic እሳቤውን በወጉ ተገንዝቦ ቢሆን በዚያ ደረጃ ባልከፈልን ነበረ። ከዚህ መማር ያስፈልጋል። ገና ትላልቅ ህልሞች፣ ትላልቅ ሀሳቦች ስላሉ ሲወጡ በእነዚያ ጉዳዮች ላይ ትብብር ያስፈልጋል። በእኛ በኩል determined ነን። ለምናስበውን ነገር ለማሳካት፣ የምንፈልገውን ነገር ለመጨረስ ብዙ አናንቀላፋም። የምንፈልገውን እስክናሳካ ድረስ እንተጋለን። ብዙ ኢትዮጵያዊም ያንን ተረድቶ ከጎናችን ቆሞ ብዙ ነገር ላይ አሁን እንደሚታየው አስደማሚ ስራ ይሰራል። ነገር ግን ከዚያ መሻገር አለበት። ከኢትዮጵያ መሻገር አለበት። ይሄ ለአፍሪካ ሁሉ ኩራት ነው። ለአፍሪካ ሁሉ ብርታት ነው። ለአፍሪካ ሁሉ ለካ እኛም መለወጥ እንችላለን ብሎ የሚቀሰቅስ ኃይል ነው። ይሄ በአፍሪካ የመጀመሪያው ትልቁ ግድብ ነው። የያዝነው ውሃ፣ የያዝነው ሀብት ምን እንደሆነ ተናግሬያለሁ። ለሁላችን ትምህርት ነው። አፍሪካ ሲባል የታችኛው ተፋሰስ ሀገራትንም ጭምር ሱዳንና ግብጽ በጣም መደገፍ ያለባቸው ግድብ ነው። ሰሞኑን ከትናንትና ወዲያ፣ ትናንትና፣ ዛሬ የነበረውን ብቻ data ብንወስድ በቀን እስከ 900 plus or minus ሚሊየን ሜትር ኪዩብ ውሃ በየቀኑ ይይዛል። ምን ማለት ነው? በየቀኑ አንዳንድ ቢሊየን ከያዘ ይሄ አጠቃላይ capacity ው 74 ቢሊየን ስለሆነ በ74 ቀን ውስጥ ሙሉ ግድቡን መያዝ እንችላለን ማለት ነው። እንደው አንዳንዴ ስለ ሽርፍራፊ ስላለ በ100 ቀን ውስጥ ይሄ ግድብ ከዜሮ ሙሉ መሆን ይችላል። 100 ቀን ያን የሚያክል ውሃ አይገኝም። ያው ጊዜው ስለሚወጣ ስለሚወርድ ሀሳቡን ለመጨበጥ እንዲመቸን ነው። በ100 ቀን እንደዚህ አይነት 10 15 ግድቦች ኖሮን ውሃ ብንይዝ በማንኛውም ሰዓት የታችኛው ተፋሰስ ሀገራት ተጨማሪ ውሃ ቢያስፈልጋቸው ወንድሞቻችን ሆይ ለዚህ ለዚህ ጉዳይ እንዲህ ፈልገናልና እርዱን ብለው በቀላሉ መጠቀም ይችላሉ። ምን ከሆነ ካለን ከያዝነው። አሁን example ላንሳ። በዚህ ዓመት overflow ማድረግ የለበትም። የመጨረሻው overflow overtop የሚያደርገው ባለፈው ዓመት ነው ተባብለን ነበር። ያን ያልንበት ምክንያት በመካከለኛው የግድቡ part ላይ እንደምታዩት የግድቡ part አልቋል። አሁን የቀረው የሚተከሉ pillar ኦች ናቸው። ከሱ በላይ የሚኖረው ብረት ነው፣ bridge ነው የሚኖረው። አሁን በዚህ ዓመት Green Legacy ም ተጨምሮ በጣም ከፍተኛ የዝናብ መጠንና ውሃ ስላለ በየቀኑ የምንይዘው ውሃ በጣም ትልቅ ነው። 900 ሚሊዮን በጣም ትልቅ ነው። ዛሬ ማስተንፈሻውን ባንከፍተው አሁን ባለው ሂደት ብንቀጥል የቀረን 6 ሜትር ገደማ ስለሆነ በ10 ቢበዛ በ15 ቀን ውስጥ ውሃው overflow ያደርጋል። በ15 ቀን ውስጥ።